የራሳ አካባቢ ታጣቂ ኃይል ናቸው። እንደው ምን ይመስል ነበር? ምን አይነት ጀግንነት ተፈጸመ ማለት ይቻላል?
ጀግንነታችን ከምንም በላይ የባሰ ሸዋሮቢት ከተማን ላለማስደፈር ቀደም ሲልም ቢሆን እንደዚህ አይነቱ እንቅስቃሴ ብናደርግ አትደፈርም ነበረ። ራሳ እንገባለን በማለት የራሳ ግብረ ኃይል ወጣቱ ጁንታን እያባረረ በየተራራውና በየዲዲዮ ውስጥ ያለውን አስከሬን መልቀም ይቻላል። አሁንም ቢሆን ይታያል። ጁንታውን ማን ነው ህዳር 22 ተቆጣጠረን ሸዋሮቢትን አባረናል።
እንጀራ ወጥ ሰርተን ትላንትና ማታ ተዘጋጅተን ማለት ነው። እንደገና ውሃ አዘጋጅተን ምናምን ነው ይዘን የመጣ ነው እና ያን ያደረግንበት ምንድን ነው? ደስታችንን መግለጫችንና ከጎን መሆናቸውን ለማሳወቅ ነው። በጣም ከሚገባው በላይ ነው። ደስታችንን መግለጽ አንችልም። እጅግ በጣም ነው ደስ ያለን። ያልጠበቅነው ነገር ነው። በዚህ በአጭር ጊዜ ውስጥ ይሄን አይነት ደስታ እናገኛለን ብለን አላሰብንም። አሁን በአጭር ጊዜ ውስጥ ግን ተባብሮ ሰራዊቱ ይሄንን ድል በማግኘቱ እኛም በጣም ከሚገባው በላይ ደስ ብሎናል። ምንም ጥርጥር የሌለው ማለት ሁሉም በቃ የምንሆነውን ያጣነው ትናንትና በተለይ በእውነት ሸዋሮቢት ተለቀቀ እንደዚህ እኮ ነው የተባለ ዜና ሰበር ዜና በሰማን ሰዓት የነበረን ደስታ ምን ብዬ ልንገር፣ በጣም ነው ደስ ያለን። እግዚአብሔር የተመሰገነ። አሁንም እግዚአብሔር ሁልጊዜ ከኛ ጋር ነው። ነገም ሁልጊዜም ሀገራችን አትፈርስም። ምንጊዜም ኢትዮጵያ ትለመልማለች፣ ታድጋለች፣ ወደፊትም ትሄዳለች። የጠፋ ሁሉ በሰው ኃይል የተሰራው አሁንም በሰው ኃይል ይገነባል።
መገን ራሳ ያዘው።
ጀግኑ ጀግኑ። ሁለተኛ ሀገር አለን እንዴ? ሁለተኛ ሀገር የለም። ማን ነው? ስንት ገደልካኝ? እንዴት ናችሁ? እንዴት ናችሁ? ምን አለ አዲስ? ና ስማ፣ አንድ ቤተ ቤተ።
አቤት።
እስኪ አንድ ቶሎ በል፣ አንድ ሁለት ካርታ አምጣላችሁ። ስንት ናችሁ? ወደዛ ነጠል ብላ ይኸውላችሁ፣ ምንድን ነው የምናደርገው መሰላችሁ? ሁለተኛ ሀገር የለንም። ገብቷችኋል?
ቆይ።
እንደማመጥ።
ካርታ የለውም።
ሁለተኛ ምርጫ ይሄ ሁለተኛ ሀገር የለንም።
አልገባኝም። ሊል
ዞሮ ለመሽናትም ሆነ ዞሮ ለመተንፈስ መሬቱ አልቋል። ከዚህ በኋላ የምንሸሽበት አግባብ የለም። እስካሁን በትዕግስት ዘመድ ይሆናሉ፣ አብሮነት ይሻላል ተብሎ እስካሁን እዚህ ደርሷል። ከዚህ በኋላ ግን አያጅቦ ከሚበላ በልተው ተቀደስ በሚለው አግባብ እንግባባለን ማለት ነው። መጀገን ያስፈልጋል። እሺ፣ ይሄ አልታጠኩም እንትን የለኝም ምናምን የለኝም የሚለው ነገር ከወኔ በታች ነው። እኛ የምየ ልጆች ነን፣ የጀግኖች ልጆች ነን። አደራ ማለት እፈልጋለሁ። በድል እንድንገናኝ እፈልጋለሁ። ስንት ሰው እንዳለ ስጥ። አንመለስም። እሺ፣ ነጠል ነጠል አድርግ ባለ ክላሽ ስኪ ያለው አለ።
ስግና ክላሽ ሳብ ሳብ አድርገው ጀግኑ። እሺ አይዟችሁ፣ ኢትዮጵያ ታሸንፋለች። አንዴ ኢትዮጵያ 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 ታሸንፋለች። ኢትዮጵያ ታሸንፋለች። ጠላታችንን በክንዳችን እናሳፍራለን። እወዳችኋለሁ።
ወይ።